ሰላም ሰላም እያለ ውድ የዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? የኔ ጋር ሁሉ ሰላም ነው። እናንተ እንዴት ናችሁ? ሰላም ናችሁ ወይ? ሳውዲዎች እንዴት ናችሁ? የተረጋችሁ ተፍትሹ አላችሁ ወይ? ምን አዲስ ነገር አለ? የት አካባቢ ነው አሁን ደግሞ ያለ? በየቀኑ የተለያየ ቦታ ነው የሚሄዱት። እንግዲህ ከባድ ሆኗል። ጓደኞቼ እንግዲህ ዛሬ አንድ ነገር ልነግራችሁ ነው፣ ላማክራችሁ የመጣሁትኝ። አንድ እህቴ ለእኔ ስታማክረኝ ማለት ነው፣ እኔ ምንም የማደርገው ነገር ስለሌለ እስኪ ለጓደኞቼ ልንገራቸው እና ያላቸውን ሀሳብ comment ላይ የጻፉልኝ ብያት ጠይቂያት ነው። እና እሷም ፈቃደኛ ሆናለች። Comment ላይ ለማንበብ ዝግጁ ሆናች ማለት ነው። እና comment ላይ ጻፉላት ሀሳባችሁን፣ ቢያንስ በሀሳብ እንኳን እርዷት ማለት ነው። ሌላ ነገር አትፈልግም፣ ሀሳብ ብቻ ነው የምትፈልገው። ከሰው ሀሳብ ትፈልጋለች። እና የገጠማት ችግር በጣም ከባድ ነው። ውስብስብ ነገር ያለ የሆነ ነገር ነው። በጣም ውስብስብ ነው። ለመፍረድም አስቸጋሪ ነው። እና ከመንገሬ በፊት subscribe ያደረጋችሁ subscribe አድርጉ፣ like ያደረጋችሁ like አድርጉ፣ comment ጻፉልኝ። Comment በጣም እፈልጋለሁ ማለት ነው። ይህ ከባድ ነገር ስለሆነ እስቲ ያላችሁን አስተያየትና ሀሳብ ጻፉልኝ ማለት ነው። ምክንያቱም በእኛ ላይ እኛ ሴቶች ብዙ ጊዜ የሚያጋጥም ከብዙ በትንሹ የሚገጥመን ነገር ነው ልበል አላውቅም፣ ብቻ ግን እና ይቺ ልጅ የገጠማት ነገር ምንድን ነው? እንደኛው ስደተኛ ናት። ዱባይ ነው የምትኖረው። አሁን ሀገር ገብታለች ማለት ነው። ዱባይ ለ8 ዓመት ያህል ኖራለች። ከ8 ዓመት ወደ 9 ዓመት ሲሆናት ነው ወደ ሀገር የገባችው። እና ይቺ ልጅ ሀገር ቤተሰብ ልጆች አሏት፣ ትዳር አላት፣ ሶስት ልጆች አሏት። የገጠር ጋብቻ ታውቃላችሁ። በልጅነት ነው ያገባችው፣ በልጅነት ነው የወለደችው። ሶስት ልጆች አሏት። መጨረሻ ላይ ዱባይ ሄደች። ዱባይ ሂዳ ቦታ ገዝተው ከተማ ቤት ሰርተው አባትየው ልጆቹን ይዟል። ሌላ ቦታ የትም አልወሰደቻቸውም። እዛው ጥላ ነው የሄደችው ልጆቹን አባታቸው ላይ ማለት ነው። እና አባትየው አሳደጋቸው 8 ዓመት አብሮ እንደ ሴትም እንደምንም ሆኖ ይዟቸው ቦታ ገዝተው ሰው የምትሰራው ማለት ነው። ልካ ቤት ሰርታ ዕቃ ረትባ ልካለች። ምን ቀረሽ አላለችም። ሁሉን ነገር ልካለች ማለት ነው ካርጎ አድርጋ። ከዛ በመሀል ልትሄድ አካባቢ ላይ ከአሁን በኋላ እኔ በቃ ይህንን የምሰራውን ገንዘቤን አሁን ዕቃዬን ልክ ያለሁኝ ልብሴን የምረትብበት አንዳንድ ነገሮችን የሚይዝበት ነው የሚሆነኝ፣ ይችን ይዤ ወደ ሀገር እገባለሁ ብላ በመሀል ሌላ ነገር ተፈጠረ ማለት ነው። ምንድነው የተፈጠረው ነገር አላውቅም። እንግዲህ እሷ እንዳለችኝ ነው። የኢጃዛ ቤት የምትኖርበት ይሆን አላውቅም። ብቻ ግን ተሳስታለች ከወንድ ጋር ማለት ነው። ከዛ ስትሳሳት ታረግዛለች ይቺ ልጅ። አስቡ፣ ይሄን ያህል ዓመት ኖራ ኖራ በስተመጨረሻ ልትሄድ ስትል ማለት ነው። ከዛ ስራ እየሰራች እያለ መጨረሻ ላይ ሲያመኝ እንዴት ያመኛል? ምንስ እንደዚህ ሽታ ሲሸተኛል? እንዴትስ ደግሞ በቃ ብዙ ነገር ምልክት ስታይ ተነስታ ሐኪም ቤት ትሄዳለች ማለት ነው። ሐኪም ቤት ስትሄድ እርጉዝ ነሽ ተባለች። የ2 ወር እርጉዝ ነሽ ተባለች። ከዛ ደነገጠች። ለማስወረድ ሞከረች። ያላደረግኩት ነገር የለም ማለች ለማስወረድ ግን አልወረደም ማለት ነው። እና ሞከረች ሞከረች አቃታት። የ6 ወር ሲሆናት ተነስታ ወደ ሀገሯ ገባች። ሀገሯ ስትገባ ግን ቤተሰብ ጋር አልሄደችም። ማንም አያውቅም። ይመጣል አላለቻቸውም፣ ምንም አላለችም። ያው በፊት ያውቃሉ እንደምትመጣ፣ ግን መቼ እንደምትመጣ አያውቁም። ከዛ አዲስ አበባ አክስት አለቻት። አዲስ አበባ ለአክስቷ መጀመሪያ ነግራት ነበር። አዲስ አበባ አረፈች አክስቷ ጋር። ከዛ ወለደች። እዛው ተቀምጣ ማንም ሳይሰማ ማለት ነው። ቤተሰብ አያውቅም እንደመጣች አያውቅም አያውቅም አለች። እንግዲህ ልጆች አያውቁም፣ ባሏ አያውቅም። መጨረሻ ላይ ልጁ ተወለደ። ከወለደች አሁን ወር ሆኗታል። እና ምንድን ነው ያለች ለእኔ፣ ምን ላድርግ እስቲ ሀሳብ ካለሽ እርጅኝ፣ ቤተሰብ ጋር እንዳልሄድ እንዴት ብዬ የቤተሰቦቼን አይን ልየ፣ እዚህ ጋር ትዳር አለኝ፣ ህይወት አለኝ፣ ልጆች አለኝ። እዛ ጋር ቤተሰቦቼም እንደዛው የኛ ሀገር ባህል ታውቂያለሽ። እኔ ለባህሉ ሳይሆን እንትኔ ህይወቴ ትዳሬን እፈልገዋለሁ፣ ግን እንደዚህ ሆንኩኝ። ከአሁን በኋላ እንደው ትዳሬ እንደማይሆን ነው። ግን ቤተሰቦችን እንዴት አድርጌ አይናቸውን ልይ? ከዛስ በስተመጨረሻ የእኔ ህይወት ምንድን ነው የሚሆነው? ግራ ገባኝ። መላ በይኝ ስትለኝ እኔ ምን መላ ልስጣት? በቃ ያለኝ ሀሳብ እስቲ comment ላይ ጻፉና ከዛ comment ላይ እናንብበውና ያላችሁን ሀሳብ እርስዎ ብትሆኑ ምን ያደርጋሉ? አንቺ ብትሆኚ ምን ታደርጊያለሽ? እስቲ እኛ ብንሆን ምን እናደርጋለን? እኔ ብሆን የሚለው ነገር እንደኔ የዛን ሰው ችግር ለራሳችን እኔ ላይ ቢሆን ኑሮ ምን አይነት እርምጃ እወስዳለሁ? የልጁ አባት ደግሞ ያስረገዛት ልጅ አላቅልሽም ብሎ ክዷታ ማለት ነው። አላቅልሽም የራስሽ ጉዳይ ብሏታል። ምክንያቱም የአንድ ቀን ስህተት ነው እንጂ ወይ ለትዳር ወይ ለጓደኝነት ወይ ለምን ለምን አላቅም። እሱም ህይወት አለው፣ ትዳር አለው። እሱም ህይወት አለው፣ እሷም ህይወት አላት። ግን በመሀል የነገር ተፈጠረ። እሱ ግን አላቅልሽም ብሎ ስልኩን ዘግቶባታል። ከአሁን በኋላ ስልክ ላይ እንዳትደውይ የማቅልሽ ነገር የለም ብሏታል። መጀመሪያውንም ስትነግረው አስወጪ እንጂ እኔ ከአሁን በኋላ እንደዚህ አይነት ነገር ሀሳብ እንዳትሰጪኝ ብሏታል። ብዙ ጊዜ ለምነዋለች፣ እምቢ ብሏታል። ሌላው ቢቀር ልጁን ልውለድና ቤተሰቦች ጋር ልውሰድ ነበር ያለችው። ቤተሰብ ጋር እንዳትወስጂ ሚስቴም እንዳትሰማ የማቅልሽ ነገር የለም ነው ያላት። እሷ ደግሞ አታውቅም፣ ቤተሰቦቹ የት እንዳሉም አታውቅም። ወስዳ እንኳን ይሄ ነው ብትልም አትችልም፣ አታውቃቸውም። ቤተሰቦቹ አልነገራትም። ይሄ ዝም ብሎ የሆነ ነገር ነው እንጂ ቤተሰብ ለማስተዋወቅ የሚደረስበት ደረጃ አልነበረም። እና ነገሩ ከባድ ነው። እቺ ልጅ በመሀል ከሁሉም የወጣ ሆና ቀረች ማለት ነው። እና እስቲ እናንተ አስተያየት እና ሀሳብ ስጧት። ምን ማድረግ አለባት እቺ ልጅ? ቤተሰብ ጋር ትሄድ፣ መሄዱ አይቀርም ትሄዳለች። ቤተሰብ ጋር ከሄደች በኋላ ቤተሰብ ምን አይነት ሀሳብ እንደሚሰጣት አስቡ እንግዲህ። እንዴት ብላ እኔ ህሊናዋ ራሱ እንዴት ብሎ እንትን እንደሚላት እኔ ለራሴ በጣም ነው የከበደኝ፣ በራሴ ሁኜ ሳስበው ማለት ነው። እና አላቅም። እስቲ አስተያየት comment ስጧት። አስተያየታችሁን comment ላይ አስቀምጡልኝ። እኔ እንደኔ ቀጥታ ዝም ብለሽ እዚሁ ሁና ቤተሰብ እዚሁ አክስቷ ጋር ሁና ደውላ ለቤተሰብ ነግራቸው ከዛ አክስቷን ይዛ ብትሄድ አልኩኝ። አክስትሽን ይዘሽ ሂጂ እንደ ሽማግሌ ማለት ነው። ከዛ ህይወቷ እሱ እንደማይቀበላት ነው። እንጃ አላውቅም። እኔ ወንዶች ልጅ ይዛት ይቀበላታል አይቀበላትም፣ ህይወቷ እንደማይሆን ነው። ግን ከቻለች ገንዘብ ካላት ያካፍላት፣ ይርዳት፣ ይስጣት፣ ላቧ ነው። ከዛ የራሷን ህይወት ደግሞ ትሞክር ነው የምለው እኔ እንደኔ ማለት ነው። ምክንያቱም ያጠፋችው ራሷ ነች። ነገሩን አበለሻሽተዋለች፣ ተበላሻሽቷል። አሁን ንብረት ስጠኝ ብላ መካፈል እንዴት ነው የሚታሰበው? እዚህ ጋር እሱ እንደ እናት ሆኖ ልጆችን አሳድጓል። ሌላ ነገር ምንም ነገር ሳያደርግ ጠብቋታል በስርዓቱ ህይወቴ ቤቴ እያለ፣ እሷ ደግሞ በመሀል ይሄን ነገር አመጣች። እንደገና ደግሞ ቤተሰብ እዚህ ጋር የቤተሰብ ስም አለ። እዛ ሄዳ እንደዚህ አድርጋ መጣች በባሏ ላይ የሚባል ነገር አለ። ከሁሉም ደግሞ እንጃ እኔ አላውቅም፣ ይከብዳል። ህፃኑም ይንገላታል፣ እሷም ትንገላታለች። ህይወቷም እንደዚህ ዝብርቅርቅ ብሎ። ለማንኛውም ሀሳብ አስተያየታችሁን comment ላይ ጻፉልኝ እላለሁኝ። ሰላም ሁኑልኝ ውድ ጓደኞቼ፣ ወዳችኋለሁ። Subscribe፣ like፣ comment አድርጉ። ሀሳባችሁን ደግሞ comment ላይ ጻፉልኝ ሁላችሁም ማለት ነው። ሁላችሁም ከልብ ሆናችሁ አዳምጡትና comment ላይ ጻፉልኝ። Comment ታነባለች፣ ታየዋለች፣ እሷ ማለት ነው ታየዋለች። Comment ላይ ነግሬያታለሁ። Comment ላይ ብያታለሁ። ትገባለች፣ ታየዋለች። ሀሳብ ስጧት። ምን ማድረግ አለባት ይቺ ልጅ? ምን መሆን አለባት? ይህን ልጅ ምን ማድረግ አለባት? የት አድርገው ተመልሳ ስደት ብትሄድ ትችላለች። ግን ይሄን ያህል ዓመት ኑራ ስደት ዓለም ላይ ተመልሳ እንደገና ስደት ይከብዳል። ይሄ ሁሉ ግን የራሷ ጥፋት ስለሆነ ምንም ማድረግ አይቻልም። እና ይሄን እላችኋለሁ ውድ እህቶቼ፣ ሰላም ሁኑልኝ። ቻው።